የኢትዮጵያ ወርቅ ሚስጥር። ደራሲ ጣሂር ሻህ፣ ትርጉም ብሩክ መኮንንና እንቆጳዚዮን ሀብታሙ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። የኢትዮጵያ ወርቅ ሚስጥር ክፍል 6።
የዲያብሎስ ልጆች። በስተደቡብ ወደ ፀሐይ መጥለቂያ አቅጣጫ ኢትዮጵያ የምትባል አገር አለች። በዚያ ወርቅ በብዛት ይገኛል። ሄሮዶትስ The Histories። በምዕራብ ኢትዮጵያ የፀሐይ መጥለቅን ተከትሎ በወርቅ ማውጫ ቦታዎች ላይ የጨለማ ድባብ ነግሷል። ቀስ በቀስ የአየሩ ቅዝቃዜ ሲጨምር የሌሊት ወፎች እንቅስቃሴም ጨመረ። ኖህ እንዳለው የሌሊት ወፎቹ በአፈር መደርመስ የሞቱ ሰራተኞች መንፈሶች ናቸው። ሞት አታሎ ስለወሰዳቸው ተናደው ወርቅ የሚያወጡ ሰራተኞችን ለመንከስ ነው የሚመጡት። ቀኑ ሲመሻሽ ጠንካሮቹ ወጣቶች ከጉድጓዳቸው ወጥተው ወደ መኖሪያ መንደራቸው ይመለሳሉ። ከመሸ በኋላ ከቤታቸው ውጪ መቆየት አደጋ አለው። የወርቅ እንክብል የዋጠ ማን ነው? ሁኔታው ከተመቻቸ ለዚህ ጥያቄ መልስ የማግኘት ጉጉት አድሮባቸው ነፍሰ ገዳይ የሚሆኑ ብዙ ሰዎች አሉ። በስለት ጩቤ ወይም በሹል የቀበቶ ብረት አንገትህን አርደው ይገድሉሃል፣ ከዚያም ሆድህን ይከፍቱታል በማለት ሳምሶን አብራራ። በጣም ዘግናኝ ነው ሲል ኖህ አከለ። ነፍሰ ገዳዮቹ እጅ ከፍንጅ ቢያዙስ? በማለት ጠየቅኩ። ችግር የለውም፣ ወርቅ አግኝቶ ከሆነ የተወሰነ መለኪያ አረቄ ሲጋብዝ ይቅርታ ይደረግለታል። ችግር የሚፈጠረው ምንም ወርቅ ካላገኘና አረቄ የሚጋብዝበት ገንዘብ ከሌለው ነው አለ ኖህ። በመንደሩ ውስጥ አንድም ቤተ ክርስቲያን አለመኖሩ ሳምሶንን ሰላም ነስቶታል። በአካባቢው ምግባረ ብልሹነት ተንሰራፍቷል ይላል። የክርስትና ሃይማኖት ተከታይ የሆነው ኖህም የማምለኪያ ቤት እንዲሰራ ሐሳብ አቅርቦ እንደነበር፣ ነገር ግን ሌሎች ሰራተኞች ሐሳቡን እንዳጣጣሉበት ገለጸ። ቤተ ክርስቲያን መስራት ብር ማባከን እንደሆነና ቤተ ክርስቲያን ከመስራት ይልቅ የተወሰኑ ሰዎች ተመርጠው ከትግራይ ሴተኛ አዳሪዎች ይዘው እንዲመጡ እንዲላኩ ሐሳብ አቅርበዋል። በመንደሩ ውስጥ የሚገኙ ሰዎች በግብረ ሥጋ ግንኙነት በሚተላለፉ የተለያዩ በሽታዎች ሰለባዎች ናቸው። የትግራይ ሴቶች መዳብ የመሰለ ቆዳና ውብ ገጽታ ያላቸው ሲሆን ብዙ ሰዎች ከአፍሪካ ሴቶች በጣም ቆንጆዎች መሆናቸውን ይመሰክራሉ። ሴተኛ አዳሪዎቹ ቤተሰባቸውን ከውርደት ለመጠበቅ ሲሉ በአብዛኛው ከሀገራቸው ርቀው በሚገኙ ከተሞች ነው ለሥራ የሚሰማሩት። የሚጸልዩበት ቤተ ክርስቲያን በማጣታቸው ሳምሶንና ኖህ በመጠጥ ቤቱ አግዳሚ ወንበር ላይ ተቀምጠው ስለ ኢየሱስ እያወሩ ነው። የኢየሱስን የሕይወት ታሪኮች እያነሱ ካስተላለፋቸው መልእክቶች ስለተማሩት ነገር ትንታኔ ይሰጣሉ። የሰራተኞች አይኖች ከማሾ የሚወጣውን ደማቅ ብርሃን መቋቋም አቅቷቸው ይርገበገባሉ። የሚመቻቸው ጨለማ ነው። በእያንዳንዱ ጠጪ ፊት ባዶ ብርጭቆ ተቀምጧል። ባልተለመደ ሁኔታ የቤቱ ግድግዳ ዘ ስትሬትስ ታይምስ በሚባል የሲንጋፖር ዕለታዊ ጋዜጣ ተለብጧል። ከኔ በላይ ማሌዥያ ውስጥ የሰይጣን መንፈስ ለማባረር ስለሚዘጋጀው ሃይማኖታዊ በዓል የሚዘግብ ጋዜጣ ተለጥፏል። በጋዜጣው ላይ ስለተጻፈው ነገር ለሰራተኞቹ ላወራላቸው ብሞክርም ሊያዳምጠኝ የፈለገ ማንም አልነበረም። ሰዎቹ ስለ ሁለት ነገር ብቻ ነው የሚያስቡት፣ ስለ አረቄና ተጨማሪ አረቄ ስለሚገኝበት መንገድ። በዕለቱ ትንሽ የወርቅ ዱቄት ማግኘቱን ኖህ ሲናገር ስለሰማው ከበር መልስ አንዳንድ መለኪያ አረቄ ጋበዝኩ። አረቄው ከማውጫው እንደወረደ ስለሚቀርብ ትኩስ እንደሆነ ነው የሚጠጣው። አንዳንድ ጊዜ ከአረቄው ከባድነት የተነሳ ብዙ ሰዎች ራሳቸውን ስተው ይወድቃሉ። አረቄ አውጪዎቹ ስለ ጥራት ቁጥጥር የሚያውቁት ነገር የለም። ሳምሶንና ኖህ አረቄ ስለማይጠጡ መጽሐፍ ቅዱሳቸውን ገለጡ።
በፈታኝ ሁኔታዎች ውስጥ ሆነው እንኳን እምነታቸውን አጥብቀው እንደያዙ መቆየታቸው እንዳከብራቸው አድርጎኛል። ከሀገራቸው ውጪ እንዳሉ ሚስዮናውያን ናቸው። ነፍስ ማዳንና ወንጌል ማዳረስ የራስን መቃብር መቆፈር እንደሆነ እኔም አውቃለሁ፣ እነሱም ያውቃሉ። ከሁሉም የበለጠ ያስደነቀኝ ነገር ግን የሳምሶን ከእንደዚህ አይነት በወሲብና በመጠጥ ከተለከፈ ሕይወት መውጣት መቻሉ ነው። የወርቅ ሥራ አደንዛዥ እጽ ማለት ነው። ተጨማሪ ወርቅ ባገኘ ቁጥር የበለጠ ደስታ ትፈልጋለህ። በዙሪያ ያሉ ጓደኞችህ በሞት ሲያልቁ እንኳን ላፍታ መለስ ብለህ አታስባቸውም። የምታስበው ስለ አረቄ፣ ስለ ሴተኛ አዳሪና ስለምትገዛው ቅራቅንቦ ብቻ ነው አለ ሳምሶን። የሳምሶን አባት ልጆቻቸው ለትምህርታቸው ከፍተኛ ግምት እንዲሰጡ ይመክሩ ነበር። ትምህርት የሕይወት በር ቁልፍ መክፈቻ እንደሆነ ሳምሶን ልጅ እያለ ነግረውታል። ከወርቅ ቁፋሮ ሕይወት አምልጦ መውጣት የቻለው ሳምሶን ስለ ሕይወት ግቡ ሲነግረኝ ተገርሜያለሁ። አሜሪካ ሲሄድ ዳጎስ ያለ ገቢ እንደሚያስገኝ የተነገረውን የኮምፒውተር programming ትምህርት በትርፍ ጊዜው ይማራል። ለዓመታት በወርቅ ቁፋሮ ሥራ ላይ ስሰራ አብዛኛውን ጊዜን በእንዲህ አይነት ሁኔታ ነበር ያሳለፍኩት። ወላጆቼንና እውነተኛ ጓደኞቼን ቅናተኞች ናቸው በማለት ፊቴን አዙሬባቸው ነበር። ከሁሉም የሚብሰው ፈጣሪዬን መርሳቴ ነው። ከዚያ ሕይወት ባልወጣ ኖሮ በሕይወት የመቆየት ዕድል አላገኝም ነበር። በእርግጥ ድህነቴ ጨምሮ ይሆናል። ነገር ግን ታክሲ መንዳት ከዚህ የበለጠ ክቡር ሥራ ነው አለ ሳምሶን መጽሐፍ ቅዱሱን ከሆዱ ጋር አጣብቆ ይዞ። ሳምሶን በነፃ የሚጋበዙት አረቄ ቢያገኙ ከመጠጣት ወደ ኋላ የማይሉትን ሰራተኞች እየተመለከተ ኖህ የወርቅ ቁፋሮ ስራውን እርግፍ አድርጎ እንዲተወው ለመነው። ሆኖም ጓደኛው ሙያውን እንደሚወደው፣ ከአደጋ ጋር መጋፈጥ የሚሰጠው አስደሳች ስሜትና ለሚያስገኘው ገንዘብ ሱሰኛ መሆኑን በመግለጽ በዚህ ስራው እንደሚቀጥል ገለጸለት። የምችለውን ያክል ገንዘብ በግብዣ ወጪ ካደረግኩ በኋላ ቢጫ ጫማ የተጫሙና ገላቸውን የሚያሳይ ስስ ልብስ የለበሱ ረዣዥም የትግራይ ተወላጅ ሴቶች ወደ መጠጥ ቤቱ ገቡ። ጸጉራቸውን ሹሩባ ተሰርተውታል። ቀላ ያለ ሐምራዊ ቀለም የተቀባው ከንፈራቸው ያብረቀርቃል። ወርቅ ቆፋሪዎች ምንም ገንዘብ ከሌላቸው ሴቶቹ የዱቤ አገልግሎት ይሰጧቸዋል። ሳምሶን እንዳለው የተወሰኑት ሰራተኞች በተለይ ሸምገል ያሉት ሚስት ያገቡ ናቸው። ሆኖም ሴተኛ አዳሪዎቹ የበለጠ እንደሚያስደስቷቸው ያስባሉ። ከሴተኛ አዳሪዎቹ መካከል ወፈር ያለችው ሴት አጠገቤ መጥታ ተቀመጠች። ሐና ትባላለች። ስለ ወርቅ ቆፋሪዎች ምን እንደምታስብ ስጠይቃት አይኖቿን እያንከባለለች እጇን ወደ አፏ አስጠጋችና የመሳም ምልክት አሳየችኝ። አሜሪካ ትሄዳለህ? አለችኝ። ምን ለማለት እንደፈለገች አልገባኝም። አይ፣ ለጥቂት ቀናት እዚህ ቆያለሁ። አሜሪካ ነገ አትሄድም? አልሄድም። አፏን በንቀት አጣመመችና በአንደኛው ጉንጩ ላይ አዲስ ስንጥቅ ቁስል ወዳለበት ግዙፍ ሰውዬ ፊቷን መልሳ ስለ አሜሪካ ስትጠይቀው ሰማዋት። ሰውየው የአሜሪካ ቪዛ አይደለም ፓስፖርት እንኳን እንዳለው እጠራጠራለሁ። ከዚያም ሰውየው ዳሌዋን እያሻሸ አሜሪካ አሜሪካ በማለት አንሾካሾከ። ሳምሶንና ኖህ ስለ መዝሙረ ዳዊት እየተወያዩ፣ ወርቅ ቆፋሪዎች ደግሞ ስለ ሴተኛ አዳሪዎችና ለአንድ አይናው የመጠጥ ቤቱ ባለቤት የሚከፍሉት ዕዳ እየተቆለለ ምሽቱ ነጎደ። ሰዓቱ በነጎደ ቁጥር ሁሉም ስለ አሜሪካ ያወሩ ስለነበር አስማተኛዋን ቃል ያነሳ ሁሉ በእርግጠኝነት የሴቶቹን ትኩረት መሳብ እንደሚችል የሚያስቡ ይመስላሉ። የዚያን ዕለት ምሽት ኖህ ጎጆ ውስጥ እንቅልፍ ለመተኛት እንደተጋደምኩ ሕዝቡ በአጠቃላይ እምብዛም የማያውቃትን አገር የመርገጥ ከፍተኛ ፍላጎት ሊኖረው እንዴት እንደቻለ አስቤ ተገረምኩ። ሳምሶን በዚያች ከሀገር ወዲያ ማዶ ባለች አሜሪካ ምን አይነት ሕይወት እንደሚኖር የማያወራበት ጊዜ ጥቂት ነበር። መጽሐፍ ቅዱስ በሚያነብበት ጊዜ ወይም ስለ ሐዋርያቶች ሕይወት በሚያወራበት ጊዜ እንኳን ስለ አሜሪካ እንደሚያስብ እገምታለሁ። ለሳምሶንም ሆነ ለሌሎች ሰዎች አሜሪካ እንደፈለጉ መኖር የሚቻልባትና ኢትዮጵያውያን ዕድልና ተስፋ የሚያገኙባት ሀገር ናት። ሳምሶን በአሜሪካ ኤምባሲ የቪዛ ጥያቄ አቅርቦ አልተቀበሉትም።
የመግቢያ ፍቃድ የማግኘት ዕድሉ ጠባብ መሆኑን ስላወቀ በሕገወጥ መንገድ አሜሪካ የሚገባበትን ዘዴ ለመጠቀም እያሰበ ነው። አንድ ሰው ሜክሲኮ ከሄደ በኋላ ሪዮ ግራንዴን በማቋረጥ ወደ አሜሪካ መግባት እንደሚችል ነግሮታል። ሌላ ሰው ደግሞ አንድ ሀብታም አሜሪካዊ እንድታገባው ማሳመን ከቻለ አሜሪካ የመሄድ ምኞቱ እንደሚሳካ ጠቁሞታል። በማግስቱ ጠዋት ሌሎች ሶስት ሴቶች አሜሪካ እንደሚሄድ ሲጠይቁኝ ነበር። ከዚያም ቆሎና የተጠበሰ በቆሎ የሚሸጡ ሕፃናት ወደ እኔ መጥተው አሜሪካ በቅርቡ እንደሚሄዱ ነገሩኝ። ልጆቹ አሜሪካ ምን እንደምትመስል ለማየት ነው የሚሄዱት። መቼ መቼ ነው የምትሄዱት?
ከአሁን ጀምሮ በማንኛውም ሰዓት
በማለት አንደኛው ልጅ አይኖቹን ጨፍኖ ህልም እንደሚያይ ሆኖ መለሰ። በማዕድን ማውጫ መንደሩ የፀሐይ ብርሃን ከመፈንጠቁ 2000 የሚሆኑ ሰራተኞች መሬቱን በመቆፈር ወይም ተቆፍሮ የወጣውን አፈር ወደ ማጣሪያው ኩሬ በማጓጓዝ ሥራ ተጠምደዋል። የፀሐይዋ ከፍታ ሲጨምር ሙቀቱ በመጨመር የቁፋሮ ሥራውን አድካሚ አደረገው። ሆኖም ሰራተኞቹ ከባድ የጉልበት ሥራ እንዲሠራ እንደተፈረደበት ወንጀለኛ ሥራቸውን ቀጥለዋል። ከጥቂት ዓመታት በፊት ብራዚል ውስጥ ሴራ ፔላዳ የሚባል የወርቅ ማውጫ ቦታን በጥቁርና ነጭ ፎቶ አይቼ ነበር። በጭቃ የተለወሱ ሰራተኞች በጉድጓድ ውስጥ ሲወጡና ሲወርዱ በፎቶ ላይ እንዳየው አስታውሳለሁ። የሚጣራውን አፈር በጆንያ ሞልተው በጀርባቸው ተሸክመዋል። የሻኪሶ ሰራተኞች መሰላል አይጠቀሙም። እያንዳንዱ ሰራተኛ አንድ ቦታ ላይ ሆኖ ነው የሚቆፍረው። የአሰራር ዘዴያቸው በተወሰነ መልኩ ከብራዚል ይሻላል። የሚጣራውን አፈር በቅብብሎሽ ማጓጓዝ ፍጥነትን ሲጨምር ድካምንም ይቀንሳል። ሰራተኞቹ በቡድን የሚሰሩት ፈልገው ሳይሆን የሥራው ባህሪ ስላስገድዳቸው ይመስለኛል። ምቹ አጋጣሚ ካገኙ ለአንዲት የወርቅ ቅንጣት ሲሉ ከጎናቸው ያለውን ሰው ከመግደል ወደ ኋላ አይሉም። ኖህ ከሶስት ወይም ከአራት ሰዎች እንድንርቅ ነግሮናል። ያ ጆሲያ ነው አለ ወደ አንድ ሲራመድ የሚያነክስ ጎልማሳ እየጠቆመ። ሚስቱን የወርቅ ከረጢት ሰርቃኛለች ብሎ ስለጠረጠራት ብቻ የገደለ ነው። እናንተ ለምን ወደዚህ ስፍራ እንደመጣችሁ ሲጠይቅም ነበር። ኖህ በአንድ ጣቱ አፍንጫውን መታ መታ አደረገ። ያኛው ደግሞ ዮሐንስ ነው። ኤድስ አለበት። ነገር ግን ሴተኛ አዳሪዎችን እያስገደደ መድፈሩን እስካሁን አልተወም። ረፋዱ ላይ ከወርቅ ማውጫ ቦታ ወጥቼ በመኖሪያ መንደር ውስጥ ስዘዋወር ቆየሁ። ሳምሶን እስከ ጉልበት የሚያጠልቀው ጭቃ ጫማውን ከጥቅም ውጪ ሊያደርግበት እንደሆነ በቅሬታ ሲገልጽ ቦት ጫማ ልገዛለት እንደምችል ነገርኩት። ትንሽ ቆይተን ወደ ገበያ ሄድንና የሚሸጡ ልባሽ ጨርቆችን አየን። ገበያ ውስጥ ያገኘነው ቦት ጫማ ቀለሙ አረንጓዴ የሆነና ከሳምሶን እግር 4 እጥፍ የሚረዝም ብቻ ቢሆንም ሳምሶን ገዛው። በሌላኛው የገበያ ክፍል ጫጫታ ይሰማል። ሴተኛ አዳሪዎች አንዱን መደብር ወረውታል። በመደብሩ ውስጥ ባለው ዕቃ እየተደነቁ ነው። የከንፈር ቀለሞች፣ የእጅ ቦርሳዎች፣ ብርድ ልብስና አንሶላ፣ የእግር ኳሶች፣ የፊት ቅባቶች፣ ሸሚዞች፣ ሰዓቶችና ሲጋራዎች ለሽያጭ ቀርበዋል። የተወሰኑት ሴቶች እየተሽኮረመሙ ተጠጉኝና አንዳንድ ዕቃዎች እንድገዛላቸው ጠየቁኝ። ሳምሶን በሳምንት አንድ ጊዜ አንድ ነጋዴ ከጅቡቲ በድብቅ የሚያስገባቸው ዕቃዎች እንደሆኑ ከገለጸ በኋላ
በወርቅ ማውጫው መንደር እየተዘዋወረ ውዳቂ ዕቃውን ይቸረችራል። በእንደዚህ ያለ ቦታ የፊት ቅባት የሚጠቀም ማን ነው? እነዚህ ቂሎች የሚያገኙትን ገንዘብ ከመቆጠብ ይልቅ ወደዚህ ሱቅ ይመጣሉ፣ ወደ አሜሪካ
አለ።
አሜሪካ?
ጮክ ብዬ ጠየቅኩት። ሳምሶን ከመደብሩ በላይ ወደ ተሰቀለው በእጅ የተጻፈበት ሰሌዳ ጠቆመኝ። በሰሌዳው ላይ አሜሪካ የሚል ቃል በአማርኛ ፊደል ተጽፎበታል። ወደ ወርቅ ማውጫ ጉድጓዶች እየተጓዝን እያለን የሰው ልጅ ከወርቅ ጋር ስላለው የጠበቀ ቁርኝት እያሰላሰልኩ ነበር። ከሌሎች ማዕድናት ጋር ሲነጻጸር የጎላ ጥቅም የማይሰጠው ቢጫ ማዕድን እንዴት ለረጅም ዘመናት ተፈላጊነቱ ሳይቀንስ ሊቆይ ቻለ? ቀለሙ፣
ክብደቱ ወይስ ሙቀቱ ነው ተፈላጊ ያደረገው? ወይስ በቀዝቃዛ የአየር ንብረት ውስጥ እንኳን የማይዝግ መሆኑ ነው? ምክንያቱ ምንም ይሁን ምን የጥንት ግብፃውያን ማዕድኑን እንደ ሀብት ሲያከማቹት፣ እንደ ገንዘብ ሲጠቀሙበት ኖረዋል። የሰው ልጅ ወርቅን ያገኘው ከፈርዖን ዘመን ረዥም ዓመታት በፊት እንደሆነ ቢታወቅም፣ ስፔን ውስጥ ከ40,000 ዓመታት በፊት በድንጋይ ዘመን የነበረ ሰው ይኖርበት ከነበረ ዋሻ ውስጥ የወርቅ ስብርባሪ ቅሪት መገኘቱ የወርቅና የሰው ግንኙነት የረዥም ጊዜ ታሪክ እንዳለው ያመለክታል። የአዝቴክና የኢንካ መንግስታት መውደቅን ጨምሮ በወርቅ ምክንያት ብዙ አሰቃቂ ታሪክ ተከስቷል። የፀሐይ ጨረር አናት አናታችንን እየቀጠቀጠን ወደ ወርቅ ማውጫ ገደሉ ወለል ወረድን። ወደ ታች በወረድን ቁጥር ሙቀቱ እየጨመረ እንደሚሄድ አስተውያለሁ። 50 ጫማ ወደ ታች ስንወርድ የሞቀ አየር ሳምባዬን ስላስጨነቀው ከላይ ከላይ መተንፈስ ጀመርኩ። ሌላ 50 ጫማ ስንወርድ መላ ሰውነቴ የቆዳዬ ቀዳዳዎች በሚያወጡት ላብ ተዘፈቀ። ቆፋሪዎቹ በተለመደ ፍጥነታቸው ከባዱን አፈር የተጫነ ሳህን ይቀባበላሉ። ሰራተኞቹም እንደኔ በላብ ቢዘፈቁም ለአፍታ ስራውን ቆም አድርጎ ውሃ የሚጠጣ አንድም ሰው አላየሁም። መሽናት ከፈለጉም እዚያው በቆሙበት ይለቁታል። ከጉድጓዱ በታች ባለው አጥብቆ የሚይዝ ጭቃ ውስጥ ስንዳክር ቆይተን ትንፋሽ ለመሰብሰብ ቆም አልንና ውሃ ይዘን ባለመምጣታችን ተቆጨን። በዙሪያችን ያሉ ሴቶችና ሕፃናት አፈሩን በአካፋ እየዛቁ በክቡ ጎድጓዳ የእንጨት ሳህን ላይ ይሞላሉ። ከገደሉ አፋፍ ላይ የነበሩት ሕፃናት የውጭ አገር ዜጋ እዚህ ቦታ መምጣቱ አስገርሟቸው በዓይናቸው ለማየት በመጓጓት በዙሪያችን ተሰብስበው ነበር። ከገደሉ ስር ያሉት ሕፃናት ግን የዚያ አይነት ፍላጎት ያላቸው አይመስሉም። ሕፃናቱ እንደ ባሪያ ነው የሚሰሩት። ከሚገኘው ገቢ ድርሻ ያላቸው መሆኑን እጠራጠራለሁ። ከሕፃናቱ አጠገብ የሚሰሩት እናቶቻቸው ጠይም ቆዳ፣ ጠንካራ አካላዊ ቁመናና ፈርጣማ እጆች አሏቸው። አብዛኞቹ ሴቶች እርጉዝ እንደሆኑ ያስታውቃሉ። ከሕፃናቱ መካከል ዕድሜው በ10 ዓመት የሚገመት ሕፃን ፈገግታ ለገሰኝ። ሳምሶን እንደሚለው ሕፃናቱ ገና በለጋ ዕድሜያቸው ነው ሥራ የሚጀምሩት። ሕፃናቱ በዚህ ጉድጓድ ውስጥ እንዲሰሩ ቢደረግም በጠባብ ጉድጓድ ውስጥ ገብተው መቆፈር ስለሚችሉ የተሻለ አገልግሎት የሚሰጡት ወርቅ ያለበት ዋሻ ውስጥ ሲሰሩ ነው። ጉድጓድ ውስጥ እያሉ ችግር አያጋጥማቸውም? አዎ፣ የሚታፈኑበት ጊዜ አለ። አፈር ተንዶባቸው የሚሞቱም አሉ። በማለት ሳምሶን ተናግሮ ከመጨረሱ ከጉድጓዱ ባሻገር የሰዎች ጩኸት ተሰማን። እስካሁን ካየኋቸው አሳዛኝ ሁኔታዎች ሁሉ የባሰ ነገር ተከስቷል። በሰላሙ ጊዜ አካባቢው የሰዎች ጫጫታ የሚያስተጋባበት ቦታ ቢሆንም የምንሰማው ጩኸት ግን ከተለመደው ጫጫታ የተለየ ነው። አብዛኞቹ ሰራተኞች ዕቃዎቻቸውን እየጣሉ ወደ ላይ ወጡ። ሌሎች በጉድጓዱ ዙሪያ ይሯሯጣሉ። አፈር ተደርምሶ ነው። የሆነ ሰው ምናልባት አንድ ሕፃን ታፍኖ መሆን አለበት አለ ሳምሶን እያዘነ። ሴቶችና ሕፃናት ከሚሰሩበት ቦታ ወጥተን በአቀበታማ የገደሉ ግድግዳ ጠርዝ በችኮላ እየተራመድን ጥልፍልፍ ዋሻዎች ወዳሉበት ቦታ ሄድን። ብዛት ያላቸው ሰዎች በዶማና በገሱ አፈሩን ይምሳሉ። አንድ ሰውዬ አዲ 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 እያለ ቢጣራም ምንም ምላሽ አላገኘም። አንዲት ሴትዮ ከመኖሪያ መንደሯ አቅጣጫ በባዶ እግሯ እየሮጠች መጣች። በሚያሰቅቅ ድምፅ ታለቅሳለች። በኋላ እንደሰማሁት ማንም ሳይነግራት ነው ልጇ በአፈር ናዳ መቀበሩን በደመነፍስ ያወቀችው። ሁላችንም የልጁን ድምፅ ለመስማት ጓጉተን ጸጥ ብለን ጠበቅን። በአካባቢው አስፈሪ ጸጥታ ነገሰ። ሴትየዋ ከአንዱ ዋሻ ወደ ሌላው እየተሯሯጠች በእያንዳንዱ ጉድጓድ አፍ ላይ በመደፋት ትጮኻለች። ሌሎች ሕፃናት ስራቸውን አቋርጠው ወደ ዋሻው በመምጣት ተኮለኮሉ። አዲ በአንድ ጉድጓድ ውስጥ ከሌሎች ተነጥሎ ብቻውን ሲቆፍር አፈሩ እንደተደረመሰበት ሕፃናቱ ተናገሩ። የልጁ እናት ሰውነቷ በስቃይ እየተንዘፈዘፈ ታለቅሳለች።
አንድ ልጇን ሞት የነጠቀባትን እናት ከማየት የበለጠ አሰቃቂ ነገር የለም። ከዚህ በላይ ቆሜ ማየት ከበደኝ። ሰራተኞች ዙሪያዋን ከበው ሊያጽናኗት ይሞክራሉ። በመሬት መንቀጥቀጥ ፍርስራሽ ውስጥ ተቀብረው የነበሩ ሕፃናት ከቀናት በኋላ በሕይወት የተገኙበትን አጋጣሚዎች በማስታወስ እናትየው ተስፋ እንዳትቆርጥ የሚነግራት ሰው ቢኖር ተመኘሁ። ሆኖም እንደ ሌሎች ሰዎች እሷም ልጇ እንደሞተ አወቀች። የአዲ በድን አካል ፀሐይ ከመጥለቋ ትንሽ ቀደም ብሎ ተገኘ። የልጁን አካል ቆፍሮ ለማውጣት ረዥም ጊዜ መፍጀቱ ከጥልቅ ጉድጓድ ውስጥ እየሰራ እንደነበር ያመለክታል። በመንደሩ ውስጥ ይታይ የነበረው የልቅነትና የግዴለሽነት ድባብ ጠፍቷል። የዚያን ዕለት ምሽት የሚቀልድ ወይም ጉራውን የሚነፋና ስለ ሴተኛ አዳሪዎች የሚያወራ ማንም የለም። ሰራተኞቹን በወንድማማችነት መንፈስ አንድ ላይ ሆነው ሳያቸው ለመጀመሪያ ጊዜ የአክብሮት ስሜት ተፈጠረብኝ። የኔ የሚሉት አንድ ሰው ሞቷል። ዕድሜው ከ9 ወይም ከ10 የማይበልጥ ሕፃን ቢሆንም እንኳን በምድብ ስራው ላይ የተሰዋ ሰራተኛ ነው። የሕፃኑን አስክሬን የተወሰኑ ሰዎች በትከሻቸው ተሸክመውት በጭቃማው መንገድ ላይ በጸጥታ ወደ መንደር ተጓዝን። እናትየዋ እጇን በልጇ ጭንቅላት ላይ አሳርፋ ከጎን ከጎን ትሄዳለች። አይኖቿ በለቅሶ ብዛት ቀልተዋል። በትናንትናው ዕለት የተከሰተው አሳዛኝ ሁኔታ ሊረሳ የማይችል አጋጣሚ ነበር። በመጠጥ ቤቱ ውስጥ የሚጠጣ አንድም ሰው አልነበረም። ከመጠጥ ቤቱ መለየት ያቃታቸው ጥቂት ደንበኞች እንኳን አየር ላይ በማፍጠጥና አንዱ አንዱን በማጽናናት ነበር ምሽቱን ያሳለፉት። በክፍሉ ጥግ ላይ ሲነድ የነበረው እሳት እንጨት የሚጨምርበት ሰው ይጠብቃል። ጠብ ጠብ የሚለው ውሃ ቆሟል። ሴተኛ አዳሪዎቹ ቁጭ ብለው ፀጉራቸውን እየፈተሉ ምሽቱን ያለ ሥራ ለማሳለፍ ተዘጋጅተዋል። በአደጋ የተሰባበረው የአዲ አስክሬን በንጹሕ ሸማ ልብስ ተጠቅልሎ ወላጆቹ ቤት ተጋድሟል። ሳምሶንና እኔ የሐዘን ተካፋይ መሆናችንን ለመግለጽ ከሟቹ ቤት ጎራ አልን። ጎጆ ቤቱ በሰዎች ተሞልቷል። ሳምሶን መዝሙረ ዳዊትን በለሆሳስ ድምፅ እየደገመ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት። ሳምሶን በሚናገርበት ጊዜ ዓይኖቹ ተከድነው ነበር። ምናልባት መሬት ውስጥ እያሉ ሕይወታቸው ስላለፈ ወዳጆቹና ጠላቶቹ እያስታወሰ ይሆናል። ከጎጆ ስንወጣ ወደ ሰማይ አንጋጦ አምላኩን ወቀሰ። ከዚያም መጽሐፍ ቅዱሱን ወደ ፊቱ አስጠግቶ አለቀሰ። በሚቀጥለው ቀን ጠዋት የመንደሩ ነዋሪዎች ሥራ ከሚጀመርበት ሰዓት ቀደም ብለው በመነሳት ከሟቹ ጎጆ አቅራቢያ ተሰብስበዋል። ጭንቅላታቸውን ወደ መሬት ደፍተዋል። ፊታቸው ላይ ከባድ ሐዘን ይነበባል። ከማዕድን ማውጫ በስተደቡብ 1 ማይል ወይም ከዚያ በላይ ርቆ ወደሚገኘው የቀብር ቦታ የሚደረገውን ጉዞ ኖህ ከፊት ሆኖ ይመራል። እኔና ሳምሶን ኖህን ተከትለን እየተራመድን ነው። ከኛ በኋላ ያሉት አስክሬኑን በወገባቸው ከፍታ የተሸከሙ ሰዎች ናቸው። ከአስክሬኑ ኋላ ደግሞ የሟቹ አባትና እናት እንዲሁም የቅርብ ጓደኞቻቸው ይከተላሉ። ከወርቅ ማውጫ ገደሉ ራቅ ብሎ ቀይ ሸክላ አፈር ካለበት ቦታ መቃብር ተቆፍሯል። አስክሬኑ ጉድጓድ ውስጥ ከተጋደመ በኋላ ትንሽ ተለቀሰለትና አፈር ለበሰ። የቀብሩ ሥነ ሥርዓት ሲጠናቀቅ የንጋቱ ብርሃን የሰማዩን ቀለም ወደ ጥቁር ሰማያዊነት ቀይሮት ነበር። ከጠዋቱ 1 ሰዓት አካባቢ ወርቅ በሚወጣበት ገደል የሞቀ ሥራ እየተከናወነ ነበር። ወርቃማ አፈር የተሞሉ ሳህኖች ከታች ወደ ላይ ይጓጓዛሉ። በብርሃን አልባዎቹ ጥልፍልፍ ዋሻዎች ውስጥ ደግሞ ሕፃናት ሰራተኞች ሥራ በዝቶባቸዋል። በአንድ ሰራተኛ ሕይወት ማለፍ ምክንያት ሥራ ያቆመ ሰው አልነበረም። እዚህ እየየም ሲዳላ ነው።
ከሰዓት በኋላ አንድ መኪና ወደ ማዕድን ማውጫ ቦታ በሚወስደው ወጣ ገባ መንገድ ላይ ሲሽከረከር ታየ። ያለንበት ቦታ ከመድረሱ 1 ማይል ወይም ከዚያ በላይ ርቀት ላይ እያለ የመኪና ሞተር ሲያጓራ ሰምተን ነበር። ማዕድን አውጪዎች መኪናው የማን እንደሆነ ስለሚያውቁ ለአፍታ ቆም ብለው ለማየት አልሞከሩም። የመኪናው ባለቤት አንድ የአካባቢው የመንግስት ባለስልጣን ነው። እንዴት እንደሆነ ባይታወቅም ወደዚህ ቦታ የመጣው በማዕድን ማውጫው ጉድጓድ ውስጥ ሰው እንደሞተ ሰምቶ ስለ አሟሟቱ ሁኔታ በዝርዝር ወረቀት ላይ ለማስፈር ነው። ኖህ ወደ ጎጆ ቤቱ በተቻለ ፍጥነት እንድንሄድ ነገረኝ። የመንግስት ሰራተኛው የአንድ ማዕድን ቆፋሪን ሞት ከማጣራት የበለጠ የውጭ ዜጋን ማሰቃየት የሚያስደስተው ሰው እንደሆነ ሳምሶን መለስ ቀለስ እያለ እየነገረኝ የኖህ ጎጆ ውስጥ ተደበቅኩ። ባለስልጣኑ የአዲን ወላጆችን ቃል ከተቀበለ በኋላ ወደ ሻኪሶ ሄደው ለቢሮ የሚያቀርበውን ሪፖርት ለማዘጋጀት እንዲተባበሩ ነግሯቸዋል አለ ሳምሶን። የአዲ ወላጆች ግን ወደ ሻኪሶ መሄድ ቅድሚያ የሚሰጡት ነገር አይደለም። የመንግስት ባለስልጣናት ስለዚህና ስለ ሌሎች ህገወጥ የወርቅ ማውጫ ቦታዎች የሚያውቁ ከሆነ ለምን አይዘጓቸውም? በማለት ስጠይቅ ጠቀሰኝ። ገንዘብ ስለሚያገኙበት ነው። አብዛኛውን ወርቅ የሚገዙትና ከፍተኛ ትርፍ የሚያገኙት እነሱ ናቸው። ጦር ሰራዊት ይዘው ካልመጡ ህገወጥ የወርቅ ማውጣት ስራን ሙሉ በሙሉ ማስቆም አይችሉም። ወይም ከሚወጣው ወርቅ ትልቁን የትርፍ ድርሻ የሚያገኙት በዚህ መንገድ ስራው ሲቀጥል ሊሆን ይችላል አለ ሳምሶን። ይሁን እንጂ ሰራተኞቹ ስለ ዓለም አቀፍ የወርቅ ዋጋ ደረጃ ትክክለኛ መረጃ እንደሚያገኙ ተረድቻለሁ። በዚህ ምክንያት ለመንግስት ባለስልጣኖች የሚሸጡት የተወሰነ የወርቅ መጠን ብቻ ነው። ባለስልጣኖቹ በዚህ አካባቢ ምን ያክል ወርቅ እንደሚወጣ የሚያውቁ ቢሆን ኖሮ መንግስት የወርቅ ማውጫ ቦታውን ከመውረስ ውጪ ሌላ የሚወስደው እርምጃ አይኖርም ነበር። መንግስት ቦታውን ለመቆጣጠር ቢሞክር እንኳን አመጽ ሊነሳ ይችላል። በአካባቢው የአመጽ ስሜት መፈጠሩ አልቀረም። ሳምሶን በመቶዎች የሚቆጠሩ ወርቅ አውጪዎች ከጉድጓዳቸው ወጥተው በባለስልጣኑ ዙሪያ መሰብሰብ እንደጀመሩ ነገረኝ። ሰዎቹ ድምፃቸውን ከፍ አድርገው ሲያወሩ ይሰማኛል። ከዚያም ጫጫታ ሰማሁ። ትንሽ ቆይቶ የመኪና ሞተር ሲነሳ የሚያወጣው ድምፅ ተሰማኝ። ሰው እንደሞተ እንዴት ሊያውቅ ቻለ? በማለት ትንሽ ቆይቶ ከወርቅ ማውጫው ለተመለሰው ኖህ ጥያቄን አቀረብኩ። በጣም ብዙ ሰላዮች አሉ፣ አንተን ጠቁመው አለማስያዛቸው ገርሞኛል በማለት ሲነግረኝ ሰራተኞች ስለ እኔ በጎ አመለካከት እንዳላቸው ተገነዘብኩ። በሚያውቁት መንገድ ትሁት አቀባበል አድርገውልኛል። እንዲያውም ምሽት ላይ አካባቢውን እናስጎብኝህ ወይም ምግብ እንስጥ የሚል ጥያቄ ያቀረቡልኝ አንዳንድ ሰዎች ነበሩ። ጠንቀቅ ብትል ጥሩ ነው፣ ምናልባት ሊዘርፉ ወይም ሊገሉ ያሰቡ ሊሆኑ ይችላሉ አለ ኖህ። አሜሪካ አለ ሳምሶን። የሸቀጥ መደብሩ? ኖህ ጭንቅላቱን በአሉታ አወዛወዘና አይደለም፣ ሀገረ አሜሪካ። ከዚህ ሀገር ወጥተው ወደ አሜሪካ የሚሄዱትን እድል ማመቻቸት እንደምትችል ያስባሉ አለ። እንደ ማንኛውም ኢትዮጵያዊ ሁሉ ወርቅ በማውጣት ስራ ላይ የተሰማሩ ሰዎች መሰረታዊ የህይወት ግባቸው አሜሪካ መግባት ነው። ከአሜሪካ ውጪ ፍላጎታቸውን ለማሟላት ብቁ የሆነ ሌላ አገር የለም። ከሁሉም አገሮች የበለጠ ዝናና ክብር አላት። ኢትዮጵያ ውስጥ ረዥም ጊዜ ያልቆየው ቢሆንም በደርዘን የሚቆጠሩ ሰዎች የአሜሪካ ቪዛ እንዴት እንደሚገኝ ጠይቀውኛል። አትላንቲክ ውቅያኖስን አቋርጦ አሜሪካ ለመግባት ምን ማድረግ እንደሚገባ የተወሰነ ገንዘብ እያስከፈሉ የምክር አገልግሎት የሚሰጡ የጉዞ ወኪሎች እንዳሉም ሰምቻለሁ። ኖህ ከአንድ ጎጆ ቤት አጠገብ ወንበር ላይ በጀርባው ተለጥጦ ወደ ተቀመጠ ሰው እየጠቆመ ያ ሰውዬ ስለ አሜሪካ ብዙ ያውቃል አለኝ። እንደ ትንሽ በትረ ሎሚ ክብ የሆነው የዳዊት ጭንቅላት አንገት የሚባል ነገር ያልበቀለበት በሚመስለው ትከሻው ላይ ተደላድሎ ተቀምጧል። የእጁ መዳፎች እንደ ቆንጆዎቹ ንግሥት ጉንጮች የለሰለሱ ናቸው። ባገኘው አጋጣሚ ሁሉ መሳቅ ስለሚያበዛ ሁልጊዜ ደስተኛ እንዲሆን ያደረገው ምን እንደሆነ ጠየቅኩት።
እኛ አማሮች በጣም ደስተኞች ነን በማለት መለሰ። አሜሪካ ለመግባት የተሻለ አማራጭ መንገድ የቱ ነው ትላለህ? በማለት ስጠይቀው ዳዊት ሳቁን አቋርጦ ከጭንቅላቱ ጎንበስ አለ። በስራው ብቻ ነው የማይቀልደው።
አሁን አሁን በፖለቲካ ጥገኝነት ቪዛ ማግኘት ከባድ እየሆነ ነው። ነገር ግን ሌሎች አማራጮችን መጠቀም ይቻላል። በሌላ ሀገር ለምሳሌ በጀርመን፣ በፈረንሳይ ወይም በእንግሊዝ በኩል መሻገር ይቻላል። ቄስ እንደሆንክ በመግለጽ የቤተ ክርስቲያን በጎ አድራጎት ድርጅት የድጋፍ ደብዳቤ እንዲጽፉልህ በማድረግ ወይም አይሁድ መስለህ በእስራኤል በኩል ወደ አሜሪካ መግባት ትችላለህ። ወይ ደግሞ ሜክሲኮ ድረስ ከሄድክ በኋላ ወንዝ አቋርጠህ።
ላፍታ ንግግሩን ገታ አድርጎ የወንዙን ስም ለማስታወስ ሞከረ።
ሪዮ ግራንዴ እያሉ የሚጠሩትን ወንዝ ማቋረጥ በአሁኑ ጊዜ ብዙም ጥልቀት የለውም። ነገር ግን ወደ አሜሪካ ለመግባት የተሻለው አማራጭ የውጭ ሀገር ፓስፖርት ይዞ መገኘት ነው
አለ ትከሻውን እየሰበቀ። ዳዊት ይህን ያህል ማወቁ ገርሞኛል። የበለጠ ባወራን ቁጥር ደግሞ አግራሞቴ ጨመረ። መልስ ያላገኘሁላቸው ጥያቄዎች በጣም ትንሽ ናቸው። በመጨረሻ ከአሜሪካ ከተሞች መካከል የበለጠ የሚወደው ከተማ ማን እንደሆነ ጠየቅኩት። ዳዊት በሐሳብ ጭልጥ ብሎ የሄደ በሚመስል ሁኔታ ትንሽ ቆየና በሳቅ ተንከተከተ። ኖህና ሳምሶንም አብረው መሳቅ ጀመሩ። ሳቃቸውን ሲጨርሱ እንዳበድኩ ሁሉ ሦስቱም አፈጠጡብኝ።
የአሜሪካን መሬት ረግጦ አያውቅም
አለ ኖህ። ከዳዊት ጋር የነበረኝን ቆይታ ስጨርስ በፍራቻ እንደተሸበብኩ ኮቴን ሳላሰማ በመንደሩ ውስጥ ለውስጥ ተጓዝኩ። አድራሻዬ ሳይታወቅ ብጠፋና ፓስፖርቴ በአንድ ኢትዮጵያዊ ቢወሰድብኝ ወንጀል እንደተፈጸመብኝ ሳይታወቅ ወራትና ዓመታት ሊያልፉ ይችላሉ። ፍራቻዬን ለሳምሶን ካዋየሁት በኋላ ስተኛ እንኳን ከአጠገቤ ርቆ እንዳይሄድ እንደምፈልግ ነገርኩት። የዚያን ዕለት ማታ ተኝቼ በሕልሜ ወርቅ የሚያወጡ ሰራተኞች ከተኛሁበት ጎጆ ቀስ ብለው ገብተው ፓስፖርቴን ሲነጥቁኝና አንገቴን ሲያርዱኝ፣ ከዚያም የኔን ፓስፖርት ለመውሰድና አሜሪካ ለመግባት እርስ በርስ ሲጣሉ አየሁ። በሚቀጥለው ቀን ጠዋት ከእንቅልፌ ስነሳ ዳዊትን ከተኛሁበት የከረጢት ፍራሽ ግርጌ ተቀምጦ አገኘሁት። ዳዊት ሌሊት አንድ ሐሳብ እንደመጣለት ነገረኝ። ያቀረበው ሐሳብ ስለ አሜሪካ አንዳንድ ነገሮች ለሰራተኞች እንድነግራቸው ነበር። ብዙ ጊዜ የአሜሪካ የኢሚግሬሽን ቢሮዎችን እንደመርገጤ ለሌሎች ላካፍለው የምችለው ሐሳብ ይኖራል። የዚህን አካባቢ ህብረተሰብ ማስደሰት የምችልበት ጥሩ አጋጣሚ እንደሚሆን ስላሰብኩ ምሽት ላይ ሰው በተሰበሰበበት ስለፈለጉት ነገር ለማውራት ተስማማሁ። ስራ እንድትሰራ የሚያስገድድህ ምንም ነገር ከሌለ በወርቅ ማውጫ ቦታው የምትኖረው ሕይወት አስደሳች ይሆናል። በዚህ አካባቢ ለአደጋ የመጋለጥ ስጋትን ሀብት በማግኘት ከሚገኘው ደስታ ጋር አጣጥሞ መኖር ይቻላል። ቦታው ከአንድ ትልቅ የቁማር መጫወቻ ቤት ጋር ይመሳሰላል። ወርቅን በጋራ በማውጣት የሚሰበሰበው ገንዘብ ለአባላቱ ይከፋፈላል። ሆኖም አንድ ትልቅ የወርቅ እንክብል ያገኘ ሰው የግሉ እንዲያደርገው ይፈቀድለታል። በማወቅም ይሁን ባለማወቅ የአሰራር ስርዓታቸው ጠንክሮ የሚሰራን ሰው የሚያበረታታ ነው። ትልቁ ችግር ግን ማንኛውም ሰራተኛ የቱንም ያክል ብዙ ወርቅ ቢያገኝ ስራውን መተው አይችልም። እያንዳንዱ ያናገርኩት ሰው አንድ ትልቅ የወርቅ ጉማጅ ካገኘ ስራውን እንደሚተው ቢያወራም ውሸቱን እንደሆነ አውቅ ነበር። ወርቅ ቆፋሪዎች እንደ ቁማርተኛ ከጨዋታ ያለመውጣት ሱስ ሰለባ ናቸው። ምናልባት ሃይማኖተኛ ሲሆኑ ካልተዉት በስተቀር ከዚህ ስራ የሚገላግላቸው ነገር የለም። ወርቅ ሸጦ ገንዘብ ያገኘ ማንኛውም ሰራተኛ በአንድ ወይም በብዙ ምክንያቶች ከሌሎች ሰራተኞች በብድር የወሰደውን ገንዘብ መመለስ ይኖርበታል። ብድር ከተከፈለ በኋላ የሚቀረው ገንዘብ ደግሞ ከመቀስበት ድራሹ ይጠፋል።
ይህን ቦታ ስትመለከት ብዙ ወጪ የሚጠይቅ እንዳልሆነ ካሰብክ ተሳስተሃል። ሰራተኞች ማንም ኢትዮጵያዊ ከሚያገኘው ገቢ የበለጠ ገንዘብ ያገኛሉ።
ነገር ግን ከሌሎች ሰራተኞች በብድር የወሰዱትን ገንዘብ መመለስ፣ ልብስና ምግብ መግዛትና ለቤተሰቦቻቸው ገንዘብ መላክ ይጠበቅባቸዋል። በተጨማሪም ከትዳር ውጭ የወለዷቸውን ልጆች መንከባከብ፣ አረቄ መጋበዝና ከሴተኛ አዳሪዎች ጋር መዝናናት አለ
አለ ሳምሶን የረፋዱን ፀሐይ ቁጭ ብለን እየሞቅን ሳለን። ሳምሶን ስለ ኃላፊው ምድራዊ ሕይወት እያሰበ የፀሐይ ጨረር በሚለበልበው መሬት ላይ አፈጠጠ።
ከሁሉም ከፍተኛ ወጪ የሚጠይቀው ግን ለሌሎች ሰዎች ሴትና መጠጥ በመግዛት የሚወጣው ወጪ ነው
አለ ሳምሶን። አቅም ሳይኖር ሌሎችን መጋበዝ ምን አመጣው? በማለት ጠየቅኩ። ሳምሶን አፉን ወደ ጎን በማጣመም ፈገግ አለ።
ምናልባት አንዱ ትልቅ የወርቅ ጉማጅ ካገኘ የተቸገሩ ሰዎችን መርዳት አለበት። ሰዎች በችግራቸው ጊዜ ካልደረስክላቸው በደላቸው ጊዜ አያስታውሱም።
የእነዚህ ሰራተኞች ሕይወት በ19ኛው መቶ ክፍለ ዘመን አጋማሽ ላይ በክሎንዳይክ ወይም በአውስትራሊያ ወርቅ በማውጣት ሥራ ላይ የነበሩ ሰዎች ይኖሩት ከነበረው ሕይወት ጋር ተመሳሳይ ሳይሆን አይቀርም። ለመጀመሪያ ጊዜ ከፍተኛ የወርቅ ፍለጋ እሽቅድድም ሲደረግ የታየው በ1848 ነው። ሰሜናዊ ካሊፎርኒያ ውስጥ በሳክራሜንቶ ወንዝ አቅራቢያ ነበር። በዚያን ወቅት በአንድ የእንጨት መሰንጠቂያ ቤት ውስጥ የሚሰራ አናጺ መካከለኛ የወርቅ እንክብል አግኝቶ ነበር። ወርቅ ማግኘቱን በሚስጥር ለመያዝ ቢሞክርም ብዙም ሳይቆይ ሚስጥሩ ወጥቶ ከብዙ ሰዎች ጆሮ ደረሰ። በጥቂት ቀናት ውስጥ በአስር ሺዎች የሚቆጠሩ ማዕድን አውጪ ለመሆን የቆረጡ ሰዎች በሳክራሜንቶ ወንዝ አቅራቢያ ሰፈሩ። በ4 ዓመታት ውስጥ ደግሞ ከ250 ሺህ የሚበልጡ የወርቅ ማዕድን ለማውጣት ወደ ካሊፎርኒያ ግዛት ገብተው ነበር። በጣም አስቸጋሪ ሕይወት የኖሩትና በስስት የታወሩት እነዚያ ማዕድን አውጪዎች ለወርቅ ሲሉ ማንኛውንም ነገር ለመጋፈጥ ቆርጠው ነበር። ቅማያቱ ከትውልድ ከተማው ከሚላን ተሰዶ ካሊፎርኒያ ውስጥ በወርቅ ማዕድን ፍለጋ ሥራ ላይ ተሰማርቶ የነበረ ጣሊያናዊ ጋር ተገናኝቼ ነበር። በዚያ ዘመን ማዕድኑን የሚፈልጉ ሰዎች እንደ ውሻ ውድቅዳቂ ምግብ እየበሉና በማይረባ መሳሪያ ሲሰሩ ተመልክቷል። ሰውየው ወደ ካሊፎርኒያ የተጓዘው እንደ ሌሎቹ መጤዎች ወርቅ የማግኘት ዓላማ ይዞ ቢሆንም የማዕድን አውጪዎችን ሕይወት ሲመለከት ወዲያውኑ ዓላማውን ቀየረ። በዚያ ቦታ ወርቅ ስለማግኘት ከማሰብ ይልቅ ለማዕድን ፈላጊዎች የሚሆኑ ዕቃዎችን ማቅረብ ጀመረ። በተወሰኑ ሳምንታት ውስጥም ኮርቻዎችን፣ ልብሶችን፣ አፈርና ኮረት ማጣሪያ ዕቃዎችን፣ የተለያዩ ኬሚካሎችን፣ ድንኳኖችን እና ምግብ በመሸጥ ከፍተኛ ሀብት ማካበት ቻለ። የካሊፎርኒያን ግዛት ካርታ ላይ ብትመለከቱ ቦናንዛ ክሪክ፣ ጎልድ ሂል፣ ጎልድ ክሪክ፣ ዮሪካ በሚባሉ ስሞች ውስጥ የዚያን ዘመን አሻራዎች ማየት ትችላላችሁ። ሆኖም በተደጋጋሚ ሲነሳ የሚሰማው ስም ኦፌር ነው። ክርስቲያን ማዕድን አውጪዎች በመጽሐፈ ኦሪት ላይ የተጠቀሰውን ምድር እንዳገኙት እርግጠኞች ነበሩ። ከኖህና ከሳምሶን በስተቀር በደቀሳይ ውስጥ ስለ ኦፌር ሰምቶ የሚያውቅ ማንም የለም። መጽሐፍ ቅዱስን የማንበብ ፍላጎት ፈጽሞ የላቸውም። ለረዥም ጊዜ የሲኦል ነዋሪዎች ሆነው ቆይተዋል። ሳምሶን ማዕድን አውጪዎችን የዲያብሎስ ልጆች እያለ ነው የሚጠራቸው። ኦፌርን በተመለከተ በተደጋጋሚ ተወያይተናል። ሳምሶን በእርግጠኝነት የሚያስበው ሰለሞን ወርቅ ያስመጣ የነበረው ከጥንታዊ የኢትዮጵያ ማዕድን ማውጫ ቦታዎች እንደነበረ ነው። እስራኤላውያን ምናልባት ብረቱን የሚያገኙት ከአንድ ትልቅ ጉድጓድ ውስጥ ሳይሆን በአንድ አካባቢ ውስጥ ከተቆፈሩ ብዙ ጉድጓዶች ሳይሆን አይቀርም የሚል ግምት ያስቀምጣል። ብዙ ወርቅ ተከማችቶ የሚገኝበት ትልቅ የወርቅ ማዕድን ማውጫ ጉድጓድ የሚገኘው በልብ ወለድ ደራሲዎች ጭንቅላትና በሆሊውድ ውስጥ ብቻ እንደሆነና በአንድ አካባቢ ወይም ሀገር ውስጥ በተለይ እንደ ኢትዮጵያ በላይኛው የመሬት ወለል አቅራቢያ ውስጥ ተከማችቶ የሚገኝበት ሀገር ውስጥ የወርቅ ማዕድን በአጭር ጊዜ ውስጥ ወጥቶ ሊያልቅ እንደሚችል መርሳት የለብህም ብሎኛል። በዘመናዊ የማዕድን ማውጣት ሥራ
በየቀኑ በብዙ ሺህ ቶን የሚቆጠር ኮረት ማምረት ይቻላል። ሆኖም መሳሪያዎች ጥቅም ላይ ከመዋላቸው በፊትም ቢሆን ከፍተኛ መጠን ያለው ማዕድን ማውጣት ይቻል ነበር። አሁን በደቀሳይ ውስጥ ያሉት ሰራተኞች እንደሚያደርጉት በድሮ ጊዜ በክሎንዳይክ ወንዝ ላይ ይሰሩ የነበሩ በመቶ ሺህ የሚቆጠሩ ሰዎች ዘመናዊ መሳሪያዎች የሚሰሩትን ያክል ነበር የሚሰሩት። የቪክቶሪያ ዘመን አገር አሳሾች ኦፌር ነው ብለው እንዲያስቡ ስላደረጋቸው የዓለት ፍርስራሽ ክምር ስለተገኘበት የታላቁ ዚምባብዌ ግዛት የሚናገሩ በጣት የሚቆጠሩ መጻሕፍትን ለንደን ውስጥ መግዛት ችዬ ነበር። አንደኛው ጥራዝ በአስገራሚው ጀርመናዊ ካርል ፒተርስ የተጻፈና በ1989 ዓ.ም የታተመ ነው። የመጽሐፉ ርዕስ King Solomon Golden Ophir: A Search into the Most Ancient Golden Production Industry ይሰኛል። ፒተርስ በቲዩናን ሕዝቦች ዘይቤ ጉዳዩን በጥልቀት ከመተንተኑም ባሻገር አንድ መሳጭ ጽንሰ ሐሳብም አቅርቧል። የመጽሐፈ ኦሪት ጸሐፊዎች የሚያቀርቡት ዝርዝር ገለጻ በአብዛኛው የተሟላ ነው። ግን ጸሐፊዎቹ ለምን ስለ ኦፌር መገኛ የሚጠቁም ነገር አላቀረቡም? ፒተርስ ጸሐፊዎቹ የኦፌር መገኛ የት እንደሆነ ሁሉም ያውቃል ብለው በማሰባቸው ሳይሆን አይቀርም ይላል። ኦፌር በጣም በርቀት የሚገኝ ቦታ ቢሆን ኖሮ ስለ ቦታው ማወቅ ለሚፈልግ ሰው ዝርዝር መረጃ ማቅረብ አስፈላጊ ይሆን ነበር። በጥንታዊው ዘመን የነበሩ ሰዎች ስለ ስፋቱም ሆነ ስለ አጠቃላይ መልክዓ ምድሩ የሚያውቁት ጥቂት ቢሆኑም አፍሪካን የሚባል መሬት መኖሩን ያውቁ ነበር። አፍሪካና ኦፌር አንድ አልነበሩም? ጽንሰ ሐሳቡን ለማጠናከር አፍሪካ ስለሚለው ቃል አመሰራረት ወይም አፈጣጠርና ትርጓሜ ጥናት አድርጓል። ፒተርስ እንደገለጸው አፍሪካ የሚለው ስም የተፈጠረው አፈር ከሚለው ስርወ ቃል እንደሆነና ምናልባትም በአህጉሩ በአብዛኛው ከሚገኘው አፈር ቀለም ቀይ ወይም ቀይ መሬት የሚል ትርጓሜ ይሰጣል። አፊር ነዋሪ ሰዎች ሲሆኑ አፍሪካን የሚለው ቃል ደግሞ የሰዎቹ መጠሪያ ስም ይሆናል። የፒተርስ መጽሐፍ ከታተመ ከአንድ ክፍለ ዘመን በኋላ በታላቁ ዚምባብዌ የተገኙ የዓለት ፍርስራሾች ከጥንታዊው የእስራኤላውያን ግዛት ከሰለሞን ምድር ጋር ምንም ግንኙነት እንደሌላቸው ተረጋግጧል። ይሁን እንጂ የፒተርስ ጽንሰ ሐሳብም ትክክል ሊሆን የሚችል ይመስላል። ኦፌር የሚለው ምድር አፍሪካ ከነበረ የሰለሞን ወርቅ ይወጣበት የነበረው ቦታም በግዛቱ አቅራቢያ የሚገኝ አካባቢ፣ እሱም የኢትዮጵያ ኮረብታማ መሬት ሊሆን ይችላል። ከሰዓት በኋላ ወርቅ ከሚጣራበት ኩሬ ጠርዝ ላይ ሆኜ ስመለከት ሰራተኞች ከገደሉ ስር ተቆፍሮ የወጣውን አፈር በማጓጓዝ ሥራ ተጠምደው አየሁ። የተጠበሰ የበቆሎ እሸት፣ የተቆራረጠ ሸንኮራ አገዳና የሰሌን ባርኔጣ የሚሸጡ ሕፃናት ይሯሯጣሉ። አልፎ አልፎ ሴቶችና ሕፃናት ሲቆፍሩ ከነበረበት ጉድጓድ በመውጣት አፈር ከሚያጓጉዙ ሰራተኞች ጋር ቦታ ይለዋወጣሉ። አፈሩን በውሃ እያጠቡ ወርቁን የመለየት ሥራ ወገብ ሰባሪ ቢሆንም ውሃ ውስጥ እስከ ወገብ ገብቶ መቆየት በሙቀት እየተቃጠሉ ከመስራት ይሻላል። ወርቅ በማውጣት ሥራ ላይ ያሉ ወንዶች በሙያቸው የሚኮሩ በመሆናቸው ልጆቻቸውም የእነሱን ፈለግ እንዲከተሉ ይሻሉ። ኖህ እንደነገረኝ ሰዎቹ ወርቅ የማውጣት ሥራ ትልቅ የወንድነት መለኪያ እንደሆነ ያስባሉ። በዚህም ምክንያት ማዕድን የሚያወጡ ሰራተኞች ለግብርና ሥራ ከፍተኛ ንቀት ሲኖራቸው፣ ስለ ቢሮ ሥራ የሚያወራ ሰው ካጋጠማቸው መሳለቂያ ያደርጉታል። እነዚህ ሰዎች ለአንድ ሥራ የሚኖራቸው ክብር የሚወሰነው ሥራው የእጅ መዳፎችን በማደደር አቅሙ ነው። ኖህ ስለ ሥራው ያለው አመለካከት ከሌሎች ይለያል። ሁለቱ ልጆቹ በወርቅ ቁፋሮ ሥራ ላይ ተሰማርተው ማየት አይፈልግም። ማሰቡ እንኳን ያንገሸግሸዋል። ትምህርታቸውን እየተማሩ ነው። ሆኖም የትምህርት ወጪያቸውን መሸፈን የምችልበት ብቸኛው መንገድ የወርቅ ቁፋሮ ሥራ ነው። የዘውትር ጸሎቴ አንድ ትልቅ የወርቅ ጉማጅ ማግኘት ነው። ለምን ይመስልሃል?
ሕይወቴን ለአደጋ አጋልጬ ጉድጓድ ውስጥ ረጅም ሰዓት የምሰራው? አለ ኖህ። ቤተሰቦች የት ነው የሚኖሩት? ክብረ መንግስት ነው ያሉት። ወደዚህ ቦታ መጥተው እንዲያዩ እንኳን አልፈቅድላቸውም። ይህን የማደርገው በምሰራው ስራ ስለማፍር ሳይሆን ባለቤቴም ሆነች ልጆቼ አብረውኝ የሚሰሩትን አረመኔ ሰዎች እንዲያዩ ስለማልፈልግ ነው። ዳዊት ወደ እኔ መጣና ለሰራተኞች ንግግር የሚደረግበት ጊዜ እንደተቃረበ ነገረኝ። ስለማቀርበው ማብራሪያ ለሚያውቃቸው ሰዎች በሙሉ ነግሮ ስለነበር ብዙ ታዳሚ እንደሚገኝ ይጠብቃል። ከዋናው የወርቅ ማውጫ ቦታ በስተምዕራብ በሚገኝና አልፎ አልፎ ወጣቶች እግር ኳስ በሚጫወቱበት ሜዳ ሄድን። ሜዳው አንዳንድ ሰዎች ለመተጣጠብ የሚጠቀሙበት ሲሆን አይጦች የሚቦርቁበትና የሰገራ ሽታ አየሩን የሞላበት ቦታ ነው። ብዙ ሰዎች አስቀያሚውን ሽታ ከምንም ሳይቆጥሩ በሜዳው ተገኝተዋል። ተጨማሪ ሰዎችም በየደቂቃው በሜዳው የተሰበሰበውን ሕዝብ ይቀላቀላሉ። አብዛኞቹ ተሰብሳቢዎች አንድ ፈረንጅ ወደ መንደሩ እንደመጣ ቢሰሙም እስከዚያች ዕለት ድረስ ምንም ጥቅም እንደማልጠቅማቸው አድርገው ነበር የሚያስቡት። ይህ አመለካከታቸው የሚቀየርበት ጊዜ ደርሷል። ዳዊት እኔን ለሁሉም ችግራቸው መፍትሄ እንደሚያስገኝ ሰው አድርጎ ነበር ያወራላቸው። ምናልባትም እነሱን ከአሜሪካ ማገናኘት የሚችል ሰው እንደሆንኩ ነግሯቸው ሊሆን ይችላል። ሳምሶን የተሰበሰበውን ብዛት ሲመለከት ፍራቻው ጨመረ። የአካባቢው የመንግስት ባለስልጣን ስብሰባውን ሊበትነውና እኛም የምንታሰርበት አጋጣሚ ሊከሰት እንደሚችል ስጋቱን ገልጾልኛል። ከዚህ በፊት በህንድና በአፍሪካ ሰዎች በአንድ ቦታ የተሰበሰቡ ሰዎች አደጋ ሲያጋጥማቸው የማየት ልምድ ስለነበረኝ የኔ ፍራቻ ሌላ ነበር። ናይጄሪያ ውስጥ በአንድ አክራሪ ክርስቲያን ጀርመናዊ የተመራ ስብሰባ ላይ በደርዘን የሚቆጠሩ ሰዎች ተረጋግጠው ሲሞቱ አይቻለሁ። ጀርመናዊው ፓስተር በሽተኞችን የማዳን ኃይል እንዳለው በአደባባይ ሲናገር ነበር። በስብሰባው ላይ የተገኙት በመቶዎች የሚቆጠሩ አካል ጉዳተኞች ክራንቻቸውን እንዲጥሉና ከተሽከርካሪ ወንበራቸው እንዲወርዱ ከነገራቸው በኋላ እንደተባሉት ሲያደርጉ ሁሉም ከበሽታቸው እንደተፈወሱ ነገራቸው። ሽንጣም ማርቼዲዝ መኪናውን አስነስቶ ሄደ። ሆኖም አንድም ከበሽታው የተፈወሰ ሰው አልነበረም። በሰባኪው ድርጊት የተበሳጩ ታዳሚዎች ግርግር ፈጠሩ። የሚያሳዝነው ነገር አብዛኞቹ አካል ጉዳተኞች ወደ ቤታቸው መሄድ ሳይችሉ መሬት ላይ ወድቀው መቅረታቸው ነው። ዳዊት ምንም አይነት ግርግር እንደማይፈጠር አረጋግጦልኛል። እያንዳንዱ ታዳሚ በስብሰባው ለመካፈል 1 ብር ከፍሎ ወይም ወደፊት ለመክፈል ቃል ገብቶ ነው ወደ ሜዳው የመጣው። በስብሰባው ላይ እንዲገኙ የተደረገበትን ምክንያት በእርግጠኝነት የሚያውቁ ሕፃናት ከፊት ለፊት አዋራው ላይ ተቀምጠው ይቁነጠነጣሉ። የሕፃናቱ ወላጆችና ሌሎች የመንደሩ ነዋሪዎች ከሕፃናቱ ኋላ ቆመዋል። በአጠቃላይ ወደ 500 የሚጠጋ ሕዝብ ተሰብስቧል። ሴተኛ አዳሪዎች ረዥም ባለተረከዝ ጫማ ተጫምተውና ምርጥ የሚሉትን ልብስ ለብሰው ከሕፃናቱ ጋር ተቀላቅለው ተቀምጠዋል። ሁሉንም ታዳሚዎች በአንድ ፍላጎት ስር እንዲሰባሰቡ ያደረጋቸው የማወራበት ርዕሰ ጉዳይ ነው፤ ወደ አሜሪካ መሄድ። የተሰበሰበው ሕዝብ ጸጥ ሲልና ሌሎች የሚመጡ ሰዎች አለመኖራቸውን እርግጠኛ ስንሆን ዳዊት እኔን ለታዳሚው በአማርኛ ቋንቋ አስተዋወቀኝና ስብሰባው ተጀመረ። ዳዊት የተናገረውን ሳምሶን በእንግሊዘኛ ይተረጉምልኛል። ሚስተር ጣሂር ከሩቅ አገር ከአሜሪካ ነው የመጡት። ስለ አስደናቂው አገራቸውና ወደዚያ እንዴት መሄድ እንደምትችሉ ይነግሯችኋል አለ ዳዊት። ረዥም ሰላምታ ከተለዋወጥን በኋላ ንግግሬን ጀመርኩ። አሜሪካ የሚል ቃል በጠራው ቁጥር ታዳሚዎች በረዥሙ ወደ ውስጥ ይተነፍሳሉ። አሜሪካ የምታስገርም ሀገር ናት በማለት ዳዊት የተናገርኩትን ተርጉሞ እስኪጨርስ ድረስ ጠበቅኩት። በዚያች ሀገር የሚኖር ሰው ሁሉ እኩል መብት ስላለው አንዳንድ ጊዜ የነጻነት ምድር እየተባለች ትጠራለች። ከወጣት ታዳሚዎች መካከል አንዱ የአሜሪካ ሕዝብ እዚህ ስላሉ ኢትዮጵያውያን ምን እንደሚያስቡ ማወቅ እፈልጋለሁ በማለት ንግግሬን አቋረጠኝ። አሜሪካውያን በአገራቸው የሚኖሩትን ኢትዮጵያውያን ይወዳሉ በማለት በአጽንኦት መለስኩ። አሜሪካ ውስጥ በደሞዝ ተቀጥረው የሚሰሩ ኢትዮጵያውያን ጋር ተገናኝቼ አውቃለሁ። ሁሉም አነስተኛ ስራ በመስራት የአሜሪካ ሕይወታቸውን የመጀመር ፍራቻ አልነበረባቸውም። በጉድጓድ ውስጥ ወርቅ እንደመፈለግ አይነት፣ አንዱ ተሰብሳቢ ምሳሌ ሊጠቅስ ሞከረ። እንደሱ አይነት ስራ ሳይሆን በምግብ ቤት ውስጥ የሚሰራ ስራ ሊሆን ይችላል። ሆኖም ስኬታማ ለመሆን ጠንክሮ መስራትና እንግሊዘኛ ቋንቋን ማወቅ አስፈላጊ ነው። በአንድ ሙያ የሰለጠናችሁ ከሆነ ደግሞ ብዙ ገንዘብ ማግኘት ትችላላችሁ። ታዳሚዎች ስጋት የገባቸው ይመስላሉ። ከመካከላቸው በማንኛውም ሙያ ስልጠና የወሰደ ሰው የለም። ወደ አሜሪካ ለመግባት የተሻለው አማራጭ ምን እንደሆነ ንገራቸው በማለት ዳዊት ጎተጎተኝ። ለአንድ አፍታ አሰብኩ። አሜሪካ ብዙ መግቢያ በሮች ያላት ትልቅ ሀገር ናት። አንዳንድ ሰዎች በሜክሲኮ በኩል ድንበር አቋርጠው ይገባሉ። ነገር ግን አሁን በዚህ መንገድ አሜሪካ መግባት አስቸጋሪ እየሆነ ነው። አንዳንዶቹ ባህር አቋርጠው ይገባሉ። ሆኖም ከሁሉም የሚሻላችሁ አማራጭ ጓደኛ ወይም ዘመድ ስፖንሰር ቢያደርጋችሁ ወይም ለእናንተ የሚሆን ስራ ቢፈልግላችሁ ነው። አያችሁ፣ አንድ የተለየ ሙያ ካላችሁ ወደ ውጭ አገር ወስደው በቀላሉ ስራ ሊሰጧችሁ ይችላሉ። ዳዊት የተናገርኩትን ሐሳብ ወደ አማርኛ መተርጎም ያስቸገረው መስሎኛል። ከሴተኛ አዳሪዎች አንዷ ጥያቄ ለማቅረብ ከተቀመጠችበት ተነሳች። ደረቷን ወደ እኔ አቅጣጫ ገፋ በማድረግ የአሜሪካ ወንዶች እኛን ይፈልጉናል? አለች። ጥያቄዋ አስገራሚ ቢሆንም ስሜቷን ላለመጉዳት በማሰብ አዎ፣ እንደሚፈልጓችሁ እርግጠኛ ነኝ አልኳት። ሕይወት በአሜሪካ ምን እንደሚመስል ገለጻ ለመስጠት ንግግሬን ቀጠልኩ። የአሜሪካ ሕይወት ፊልም ላይ እንደምታዩት አይደለም፣ ጎዳናዎቿም ከወርቅ የተሰሩ አይደሉም አልኩ። ምሳሌያዊ ንግግሬ በተሳሳተ መንገድ የተተረጎመ መስሎኛል። በንግግሬ ማጠቃለያ ላይ ከወርቅ ጉድጓዶች በአንዱ ገፍትረው ከከተቱኝ በኋላ ፓስፖርቴን መውሰድ እንደሚችሉና በዚህ መንገድ ቢያንስ አንድ ሰው በቀላሉ አሜሪካ መግባት ይችላል በማለት ቀለድኩ። ሰራተኞቹ ወደ እኔ ሲመለከቱ ቆይተው እርስ በርስ ተያዩ። ከዚያም መሬት ላይ አፍጥጠው በተረበሸ ስሜት ተሳሳቁ።